ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ቆይ ቃና። መንፈቁ ይትፌጋዕ ወመንፈቁ ኢተፈግዐ እሙነ በኀበ ምጽአቱ ለኄር ወልደ ማርያም ወያነ። መንፈቁ ይትፌጋዕ ወመንፈቁ ኢተፈግዐ እሙነ በኀበ ምጽአቱ ለኄር ወልደ ማርያም ወያነ። እሺ፣ መንፈቁ፣ ይቅርታ፣ እንትን፣ ይቅርታ፣ ሞያ ኣማርኛ ምፍታሕ ትግርኛ ብዙሕ በአማርኛ እያ፣ በአማርኛ እያ ማለት እዩ። እሺ፣ መንፈቁ ይትፌጋዕ ወመንፈቁ ኢተፈግዐ እሙነ። አዎ፣ እኩሌታው ሰው ማለት ነው። እኩሌታው ይደሰታል፣ እኩሌታው አልተደሰተም። በወያኔ ክርስቶስ መምጣት ማለት ነው። ወያኔ ክርስቶስ መምጣቱ እኩሌታው ተደሰተ፣ እኩሌታው አልተደሰተም ነው ለሰሙ። አዎ፣ ምንድነው፣ እነዚያ ለሰሙ አልተደሰቱም የተባሉ እነዚያ ባንዳዎች ናቸው። ክርስቶስ፣ ወያኔ ሲመጣ ክፉ ስራ ስለሚሰሩ የነበሩ፣ ክፉ ስራ ስለሚሰሩ የነበሩ ወያኔ ሲመጣ ወደ ሌላ አገር ቀየሩ፣ መምጣቱን አልተደሰቱም ነው። ተደሰቱ የተባሉ ሕዝብ ናቸው። ሕዝብ የተባሉ ከግድያ፣ ከሌላ ግፍ እንድናለን ብለው እነዚያ ሕዝብ መሪያችን መጣ ብለው ተደሰቱ ነው። አዎ፣ ለሰሙ እዚያ ነው። ለወርቅሳ ምንድን ነው ብንል፣ ለወርቁም እነዚያ ባንዳ ያልናቸው ኃጥአን በምጽአት ክርስቶስ፣ ክርስቶስ ወያኔ አይደል? ክርስቶስ ወያኔ፣ ክርስቶስ ሲመጣ የክርስቶስ ምጽአት የወያኔ፣ የክርስቶስ ምጽአት የኃጥአን ሐዘን ይሆናል ማለት ነው። ለወርቁም እነዚያ ተደሰቱ ያልናቸው እነዚያ ሕዝብ የመሰልናቸው ጻድቃን ይሆናሉ ማለት ነው። ለወርቅና ለሰሙ እዚህ ይመስላል። አምላኪየ አምላኪየ ነጽረኒ ወለምንት ኀደግከኒ። አምላኪየ አምላኪየ ነጽረኒ ወለምንት ኀደግከኒ፣ ኀደግከኒ ዘአምላኪየ። የ40 ጊዜ ኤልያስ፣ የ40 ጊዜ ኤልያስ ትጼውዐከ እምድሩ፣ ትጼውዐከ እምድሩ ፍቅርትከ ሃይማኖተ ኬፋ ለዕዝራ ፍቁሩ ቀዊማ፣ ቀዊማ ምጽአተ ለወልደ አምላክ ሀገሩ። ፍቅርትከ፣ ፍቅርትከ ሃይማኖተ ኬፋ ለዕዝራ ፍቁሩ ቀዊማ ምጽአተ፣ ቀዊማ ምጽአተ ለወልደ አምላክ ሀገሩ። እሺ፣ አንተ ኤልያስ ጎልማሳ ለሰው ማለት ነው። አንተ ኤልያስ ለሰው፣ ኤልያስ ጎልማሳ ሆይ፣ እነዚያ የዕዝራ ወዳጅ ኬፋ፣ የኬፋ ሃይማኖት ጓደኛ ትጠራብሃለች፣ ትጠራሃለች። ከዚያ የወልደ አምላክ አገር ምጽአት ማለት ነው። ከአገር ምጽአት ቆይታ ማለት ነው። ትጠራሃለች። አዎ፣ ለእነዚያ ለሰሙ እንሂድ እንግዲህ በሰሙ፣ አንተ ጎልማሳ እዚያ ፍቅርት ጓደኛ ከዚያ አገር ቁማ ትጠራሃለች ነው። ለሰሙ እነዚያ ሲሆን ለወርቁም ኤልያስ እግዚአብሔር በሚመጣበት ጊዜ ምጽአት አይደል? እና ምን ምጽአት ቀዊማ ምጽአተ ለወልደ አምላክ ሀገር ያለ ማለት ነው። ምጽአት ወልደ አምላክ የአምላክ ልጅ በግርማ መለኮት ሲመጣ ኤልያስ ስለ ሃይማኖቱ ይሞታል፣ ይሰየፋል ማለት ነው። እግዚኦ ሚ በዝኁ እለ ይሣቅዩኒ፣ እግዚኦ ሚ በዝኁ እለ ይሣቅዩኒ፣ ብዙኃን ቆሙ ላዕሌየ ሚ በዝኁ፣ ብዙኃን ቆሙ ላዕሌየ ሚ በዝኁ። አራዊተ ምጽአት ቤት፣ አራዊተ ምጽአት ቤት ቤቱ ለወልድ ነፋሳተ ዐውሎ ዘጸንዑ ይትናሰኩ መርሰ ቤተ ምጽአተ ወልድ ገርድኡ ሥጋ ቤተ ምጽአተ ወልድ ገርድኡ ዐጽመ ነፍሰ ሰብእ ላህም እንተ ኀለፈ ወሞተ እስመ አኀዙ ወጸንዑ፣ እስመ አኀዙ ወነሥኡ፣ እንተ ኀለፈ ወሞተ እስመ አኀዙ ወነሥኡ። እሺ፣ አማርኛ እንገባለን። የወልድ አዳራሽ የተባለ የአዳራሽ ምጽአት፣ የአዳራሽ ምጽአት ውሾች ማለት ነው። አርዌ ቤት ስንል ለውሻ ይሆናል። አርዌ ገዳም ስንል ለጅብ ለነምርም ይሆናል። አርዌ ምድር ስንል ለእባብ ይሆናል። አሁን የምጽአት አዳራሽ ውሾች የጠኑ ማለት ነው። የጠኑ የአውሎ ነፋሶች ውሾች የአምላክ የዳኛ አምላክ፣ የዳኛ አምላክ መምጣት አዳራሽ፣ ከዚያ መምጣት አዳራሽ ይናከሳሉ ማለት ነው። ያ ምን ሆነው ነው? ድሮ የሞተ፣ ፈጽሞ የሞተ ላም ሰው ማለት ነው። የላም ሰው አጥንትን ፈጽመው ይዘዋልና ከዚያ ደጃፍ፣ ከዚያ አገር ከዚያ ቤት ይናሰካሉ ማለት ነው። እሺ፣ ለሰው እዚያ ሲሆን ለወርቅስ ምንድን ነው ብንል፣ ለወርቁም እነዚያ ነፋሳተ ዐውሎ የሞተ ሰውን በደብረ ዘይት ክርስቶስ በሚመጣ በግርማ መለኮቱ ሲመጣ የሰው አጥንት ውሃን የወሰደው ጅብን የበላው ሰበሰቡ ማለት ነው። ዋዜማ እናልፋለን። እሺ፣ ለእግዚአብሔር ምድር መብልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ዋዜማ። ለእመ ገሃነም ነጋዴ ኵሉ፣ ለእመ ገሃነም ነጋዴ ኵሉ እንተ በብልዑ አፍቀረ ኵነኔ አልፋ፣ ኵነኔ አልፋ ሂጃሌ ወጠነ ነጊደ ዘበዝኁ አጣሌ አጣሌ። መንግሥተ ሰማያት ዘወልድ፣ መንግሥተ ሰማይ ዘወልድ ነጋዴ ብዙኅ ለአሌ ነጊደ አባግዕ አፍቀረ፣ ነጊደ አባግዕ አፍቀረ፣ ነጊደ አባግዕ አፍቀረ ዘበሉዓሌ፣ ዘበሉዓሌ፣ ነጊደ አባግዕ አፍቀረ ዘዘበወይሌ ኢያጽምዐ ወልደ አብ ወአሌ ነው። ኢያጽምዐ ወልደ አብ ወአሌ። እሺ፣ የብርታት የአምላክ ኩነኔ ፍርድ፣ ብርታትን የሚፈልግ የሚወድ የሁሉ ነጋጅ ገሃነም ማለት ነው። ነጋጅ ገሃነም ፍየሎች የተሰኙ ፍየሎች የበዙ የሆኑ ፍየሎችን ማንገድ ቢወድ፣ ማንገድ ቢወድ፣ ፍየሎችን ማንገድ ቢወድ የወልድ መንግሥት ሰማይ፣ የወልድ ሰማይ፣ የሰማይ መንግሥት ነጋጅ፣ የከብከብታ ነጋጅ ማለት ነው። ነጋጅ መንግሥት ልቅሶን ያላዳመጠ፣ ልቅሶን ያላዳመጠ ወልደ አምላክ ገበሬ፣ ከወልደ አምላክ ገበሬ ጋራ በጎችን ማንገድ ጀመረ ነው። እሺ፣ እዚያ ነጋጅ አንዳንድ ሰው ይቆያልና ይከራከሩ ይከራከሩ ሊሆኑ ይችላሉ። አንደኛው ጤፍም ቢነግድ፣ አንደኛው በሬም ቢነግድ፣ አንደኛው ፍየልም ይነግዳል። ከዚያ ተከራክረው ተከራክረው እነዚያ ገሃነም ነጋጅ የተባለው ገሃነም ነጋጅ ፍየሎችን ቢገዛ ቢነግድ፣ መንግሥተ ሰማይ የተባለ ነጋጅ እንደ አምላክ በጎችን ማንገድ ወደደ ነው። እሺ፣ ለሰው እዚያ ነው። ለወርቅስ ገሃነም የተባለ ነግድ ያለው ገሃነም አጣሊ፣ አጣሊ ፍየሎች ማለት ነው። አጣሊ የተባሉ ክርስቶስ በሚመጣበት ጊዜ እንደተናገረው አጣሊ ወደ ኩነኔ፣ አጣሊ የተባሉ ኃጥአን ማለት ነው። አጣሊ ወደ ኩነኔ ተፈረደባቸው፣ ወደ ገሃነም ትእዛዙ ስለማይጠብቁ ማለት ነው። በጎች የተባሉ ጻድቃን ደግሞ በስራቸው መንግሥተ ሰማያት አገኙ ነው። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ሥላሴ። ላእካን ይቤሉ መላእክት ላእካነ ምጽአት ከኒሰ አልፋ፣ ይቤሉ መላእክት ላእካነ ምጽአት ከኒሰ አልፋ ዘቀለመ ምስጢር፣ እለ ቀለመ ምስጢረ፣ ዘቀለመ ምስጢር አህጐሉ እመ ተሐተቱ ስብአ። ላእካነ መላእክተ ወልድ፣ ላእካነ መላእክተ ወልድ ተሐጣ ተሐጣ ለሊቀ መላእክት ላእክ፣ ለሊቀ መላእክት ላእክ ዘይሄይሶ፣ ዘይሄይሶ ጽኑዐ፣ ለሊቀ መላእክት ላእክ ዘይሄይሶ ጽኑዐ በቀሲም ቀርነ ዘተፈግዐ ሊቀ መላእክት ላእክ ዘኢተጣብዐ መለኮተ፣ መለኮተ፣ መለኮተ ሰብአ፣ መለኮተ፣ መለኮተ ዘአደመ መለኮተ ሰብአ ነው። እሺ፣ የሰማይ ቀለም ደይንም ቢመረመሩ ያጠፉ እነዚያ ምጽአት ቤተክርስቲያን አልፋ የአምላክ ቤተክርስቲያን ምጽአት ማለት ነው። የቤተክርስቲያን ምጽአት ዲያቆኖች መላእክት ይላሉ። አዎ፣ ምን አሉ? መላእክት፣ የወልድ መላእክት፣ መላእክተ ላእካነ መላእክተ ሰማይ ተሐጣ ተሐጣ፣ መላእክተ ወልድ ነው። የወልድ መላእክት ዲያቆኖች፣ ከመላእክት ዲያቆኖች ለሊቀ መላእክት ቅዱስ ሚካኤል ማለት ነው። ለሊቀ መላእክት ቅዱስ ሚካኤል ከበሮን፣ አዎ፣ መለኮት የተሰኘ መለኮት ሰው ከመለኮት ሰው ጋራ ያልተጣላ ሊቀ መላእክት ዲያቆን ለሊቀ መላእክት ዲያቆን የተደሰተለት ከበሮን መምታት፣ በመምታት ከእነዚያ ዲያቆኖች መላእክት የሚበልጠው ፈጽሞ ታጣ ታጣ አሉ። አዎ፣ አንዳንድ ዲያቆን ከእግዚአብሔር ለሁሉም እያንዳንዱ ሙያ የየራሱ ይሰጣል። አንዱ ንባብ ሲያነብ፣ አንዱ ጩኸትም ጥሩ ቢሆን፣ አንዱ ከበሮም ጥሩ ይሆናል ማለት ነው። አሁን እነዚያ ዲያቆናቶች ምን አሉ? ከቅዱስ ሚካኤል ሊቀ መላእክት ማለት ነው። ሊቀ መላእክት ዲያቆን፣ ለሊቀ መላእክት ዲያቆን ከበሮን በመምታት፣ ከበሮ በመምታት ከዲያቆናት የሚበልጠው የለም አሉ። እሺ፣ ለሰሙ እንደዚያ ነው። ለወርቁስ ምንድን ነው ብንል፣ ለወርቁም ጌታ በግርማ መለኮቱ ቢመጣ፣ ከአእላፍ መላእክቶች ጋር ቢመጣ ሙታንን ለመንሳት ቀርን ሊቀ መላእክት ይመታል ማለት ነው። እሺ፣ ይእዜ ትስዕሮ ለገብርከ ዘይእዜ፣ ይእዜ ትስዕሮ ለገብርከ ዘይእዜ። መባርቅት ዘወልድ ሰራዊቲሁ ለወልደ አምላክ መስፍን፣ መባርቅት ዘወልድ ሰራዊቲሁ ለወልደ አምላክ መስፍን፣ ለወልደ አምላክ መስፍን እንተ ብዙኀ ተጥበበ ተብህሉ ኃያላን ውእቶሙ እስመ አመዝበሩ ምጽአተ ግበ፣ ውእቶሙ እስመ አመዝበሩ ምጽአተ ግበ እስከ መኰንኖሙ ወልድ በብሩር አስተዓጸበ ድምሳሴ ግብሮሙ፣ ድምሳሴ ግብሮሙ ዘኢተሐዘበ። ወዕዝራ ኤልያስ ዘምትረተ ሐሊብ ሐለበ፣ ዘሐሊበ ምትረት ሐለበ፣ ወዕዝራ ኤልያስ ዘሐሊበ ምትረት ሐለበ ድምሳሴ ክብሮሙ ዘኢተሐዘበ። እሺ፣ ለወልደ አምላክ፣ የወልደ አምላክ ሰራዊቲሁ ለወልደ አምላክ መስፍን እንተ ብዙኀ ተጥበበ፣ እምብዛ ብልሃተኛ የሆነ ወልደ አምላክ፣ የወልደ አምላክ ገዢ ወልደ አምላክ፣ የገዢ ወልደ አምላክ ወታደሮች፣ የወልድ መባርቅቶች ማለት ነው። መባርቅቶች ወታደሮች ኃያላን፣ በሁሉ ኃያላን ኃይለኞች ተባሉ፣ ኃይለኞች ተባሉ። አዎ፣ ምንድን ነው ኃይለኞች የተባሉለት ነገር ማለት ነው? ኃይለኞች የተባሉለት ነገር ኤልያስ ምትረት ወተትን ያለበ ኤልያስ ከዕዝራ ጋር ያልተጠራጠረለት ስራቸው ድምሳሴን ገዢያቸው ወልደ አምላክ የአምላክ ልጅ ገዢያቸው እስከ አካቶ እስከሚደነቅ በዚያ ግብራቸው ማለት ነው። በግብራቸው እስከሚደነቅ የጭፍራ ማለት ጭፍራ ዕርዲ አምጣነ እስመ አመዝበሩ ውእቶሙ እስመ አመዝበሩ ምጽአተ ግበ፣ ግብ ጉድጓድ ዕርድ አፍርሰዋልና ዕርድ ገሃነምን ዕርድ ምጽአትን አፍርሰዋልና እነዚያ ወታደሮች መስፍናቸው እስከሚደነቅ ድረስ ኃያላን ተባሉ ነው። እሺ፣ ወደ ሰሙ እንለፍ። ወደ ሰሙ ስንገባ እነዚያ አንድ ገዢ ይቆያል። ከዚያ እዚያ ገዢ እስከሚደነቅ ድረስ ጠላት 30 ቀንም ቢሆን ወርም ቢሆን ከሱ በላይም ቢሆን ጉድጓድን ቆፍሮ ጠላት ይመጣል ብሎ ጠብቆ ጉድጓድን ቆፍሮ ሰርቶ ቢቆይ እነዚያ ኃይለኞች የተባሉ መባርቅት ወታደሮች እነዚያ እዚህ እንትና ማለት ነው፣ ገሃነም ምጽአት ዕርዱ ምጽአት ጉድጓድን አፈረሱት ማለት ነው። ለሰሙ እንደዚያ ሲሆን ለወርቁ ክርስቶስ በግርማ መለኮቱ፣ ቀድሞ እንዳልኳችሁ ክርስቶስ በግርማ መለኮቱ ሲመጣ መባርቅት ምድርን ለመምታት ይላካሉ። ኮረብታውን ለመስተካከል፣ ጎድጓዳውን ለመሙላት ምድር እንደ ወረቀት እንደ ብራና አለስለሷት ማለት ነው። ፍታሕ ሊተ እግዚኦ ወተበቀል በቀልየ፣ ፍታሕ ሊተ እግዚኦ ወተበቀል በቀልየ። በኀበ ገሃነም ነምር እንተ ያፈርህ፣ በኀበ ገሃነም ነምር እንተ ያፈርህ አባግዐ ወልድ ዘዔሉ እመንግሥተ ሰማይ ሐቅለ ሉዓሌ። አባግዐ ወልድ ዘዔሉ እመንግሥተ ሰማይ ሐቅለ ሉዓሌ። አባግዐ ወልድ ዘዔሉ እመንግሥተ ሰማይ ሐቅለ ሉዓሌ። ኵሉ ተደመ፣ ኵሉ ተደመ፣ ኵሉ ተደመ ነፍሰ፣ ኵሉ ተደመ ነፍሰ ኅያሌ ኢይብላዕ አባግዐ ውእቱ አምጣነ ፈጸመ ዘበዝኁ አጣሌ ነው። ውእቱ አምጣነ ፈጸመ ዘበዝኁ አጣሌ አመ ቦአ ወአተወ ኀበ ምጽአት ጎሎሙ፣ ኀበ ምጽአት ጎሎሙ ዘእምወልደ አብ ሰብአ ኅያሌ፣ ዘእምወልደ አብ ሰብአ ትማሌ ነው። እሺ።
እነዚህ ሁሉን መንግሥተ ሰማይ የከፍከፍታ በረሃ መንግሥተ ሰማይ፣ ከበረሃ መንግሥተ ሰማይ የዞሩ በጎች የተባሉ ጻድቃን ማለት ነው። በጎችን ያስፈራ የወልድ በጎች፣ የወልደ አምላክ ባለጠጋ በጎችን ያስፈራ ገሃነም ነብር፣ በኀበ ገሃነም ነብር፣ ገሃነም ነብር ማለት ነው። በገሃነም ነብር ሁሉ ተደነቀ። በዚያ ነብር ሁሉ ተደነቀ። አዎ፣ ምን አድርገ ነው እዚያ ነብር? ከወልደ አምላክ የልማ ሰው ወልደ አምላክ፣ ከወልደ አምላክ የተገኘ ምጽአት በረታቸው፣ ወደ ምጽአት በረታቸው ገብቶ በጎችን ሳይነካ እሱ ፍየሎችን አሳልቀዋልና ነው እዛ ገሃነም ነብር የተባለ ማለት ነው። ገሃነም ነብር ለሰሙ፣ ወደ ሰሙ እንድንሄድ፣ እሺ፣ ገሃነም ፍየሎች የተባሉ አንድ ነብር ይቆያልና ከዚያ ከበረት ገብቶ በጎችን ሳይበላ ፍየሎች ይጨርሳል። ከዚያ ሰው መጥቶ ሲያይ ይደነቃል ማለት ነው። ምን ያህል ስራ ነው? ምንድን ነው ይሄ ስራ? ምንድን ነው? ድንቅ ነው ብሎ ይደነቃል። እነዚያ በጎች ሳይነኩ ከአንድ በረት ሳሉ፣ ከአንድ በረት ሳሉ ፍየሎችና በጎች፣ እነዚያ ፍየሎች ተጨርሰዋል። ከዚያ እዚያ ሰው ተደነቀ ማለት ነው። ለሰሙ እንደዚያ ሲሆን ለወርቁ ገሃነም እወ ፍየሎች ወደ ክርስቶስ በሚመጣበት ኋላ ዘመን ወደ ገሃነም ተፈረደባቸው። እነዚያ በጎች ፍርድ ወደ ገነት ሲሆን፣ ወደ መንግሥተ ሰማያት ዘለዓለማዊ ሕይወት ሲሆን፣ እነዚያ ኃጥአኖች ወደ ኃጥአኖች ፍየሎች የተባሉ ኃጥአን የተባሉ ኃጥአኖች ማለት ነው፣ ወደ ገሃነም በስራቸው ተፈረደባቸው ነው። ለዓለምሂ ወለዓለመ ዓለም፣ ለዓለምሂ ወለዓለመ ዓለም። ጻድቃንሂ መንግሥተ ወልድ ኅብስተ ሉዓሌ፣ ጻድቃንሂ መንግሥተ ወልድ ኅብስተ ሉዓሌ፣ ለጻድቃንሂ መንግሥተ ወልድ ኅብስተ ሉዓሌ፣ እስመ ውእቶሙ የዐቅቡ፣ እስመ ውእቶሙ የዐቅቡ ዘቈጽለ ደብረ ዘይት አሕመልማሌ፣ ይበልዑ ጥቀ፣ ይበልዑ ጥቀ ከመ ግብረ ጽድቅ መንተሌ፣ ከመ ግብረ ጽድቅ መንተሌ፣ ይበልዑ ጥቀ ከመ ግብረ ጽድቅ መንተሌ፣ እምነ ከመ ግብረ ጽድቅ መንተሌ፣ ቃላተ ወንጌል አባግዐ፣ ቃላተ ወንጌል አባግዐ ዘወልደ አምላክ ሰብአ ኅያሌ፣ ዘወልደ አምላክ ሰብአ ሕቃሌ፣ ቃላተ ወንጌል አባግዐ ዘወልደ አምላክ ሰብአ ሕቃሌ። እሺ፣ ለእነዚያ በጎች ለጻድቃንሂ መንግሥተ ወልድ ምሳሐ ስንዳሌ፣ ኅብስተ ስንዳሌ፣ ጻድቃን እረኞች ማለት ነው። ለጻድቃን እረኞች የወልድ የስንዴ እምባሻ ክብር ማለት ነው። የወልድ ክብር መንግስት፣ የወልድ መንግስት ለእነዚያ ጠባቂዎች ጻድቃን ይገባቸዋል። እሺ፣ ምን አድርገው እነዚያ ይገባቸዋል? ከዚያ መንተሌ የስራ፣ የጽድቅ ስራ መንተሌ ማለት ነው። የጽድቅ ስራ መንተሌ፣ እንደ መንተሌ ቅጠልን የለመለመ የደብረ ዘይት ቅጠልን የሚበሉ የሆኑ የወንጌል ቃላቶች፣ እነዚያ ቃላተ ሣድስ ወንጌል ማለት ነው። የወንጌል ቃላቶች በጎችን እንደ ወልደ አብ በጎች ቃላቶችን ጠብቀዋልና፣ እሳቸው ጠብቀዋልና፣ ምሳሕ እምባሻ መንግስት፣ የወልድ ገዥነት እምባሻ፣ የወልድ መንግስት እምባሻ ይገባቸዋል ተባለ። ለሰሙ ስንገባ አንዳንድ ጠባቂዎች ከበረሃ ውለው ይመጣሉና ከነዚያ አባቶቻቸው ሲያዩአቸው፣ ኧረ ልጄ በጣም አሁን በጎችም ጠብቀው ውለዋል፣ በጎችም ጠብቀው ውለዋል፣ ምሳም ቢሆን እንጀራም ስጡት ይላል። አዎ፣ ለሰሙ እንደዚያ ሲሆን ለወርቁ ቃላተ ወንጌል ጻድቃን ያልናቸው በጎች፣ ጻድቃን ያልናቸው ቃላተ ወንጌል ዐረቅኩ ወኢያልበስክሙኒ፣ ነግደ ኮንኩ ወኢተወከፍክሙኒ፣ ጸማእኩ ወኢያስተይክሙኒ፣ ርኅብኩ ወኢያብላዕክሙኒ የሚል ቃል ያለ የጌታችን ኢየሱስ ክርስቶስ እነዚያ ቃላተ ወንጌል በጎች ያልነው በጎች ለሰሙ ነው። ቃላትን ጠብቀው ቆይተዋልና እነዚያ ጻድቃኖች በግብር ቃላትን ሰርተዋል ቆይተዋልና ወደ መንግስት ምሳሕ ያልነው መንግስቱ ለወርቅ ይሆናል። መንግስተ ሰማያት የወልድ ግብር ወረሱ ማለት ነው።